በአማራ ግዛቶች ላይ ወረራ የፈጸመው ብልጽግና በየገባበት እየተቀጠቀጠ ነው። እውነት ይዞ የሚፋለመው አማራ አሸናፊነቱን በደሙ እየጻፈ ቀጥሏል። ሰላምና ጤና በያላችሁበት ይሁን ውድ የብላክ ላይን ሚዲያ ቤተሰቦች፣ የዕለቱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። የጎጃም ቀጠና ፋኖ በደንበጫና አካባቢው ያደረገው ውጊያ በርካታ ድሎች የተገኙበት ነው ተብሏል። የውጊያውን መረጃ ወደ እናንተ እናደርሳለን። ጦሩም እየፈረሰ ነው። በቆይታችን እንመለከተዋለን። አረመኔው አገዛዝ በደብረ ማርቆስ ንጹሐን ወጣቶችን መግደሉ ታውቋል። በሰከላም ሌላ የሞት ድግስ አዘጋጅቷል። ፋኖም ማስጠንቀቂያ ሰጥቷል። ዝርዝሩን ይዘናል። የሸዋ ጀግኖች ከቀደምት አባት አርበኞች ጋር እየመከሩ ነው። ህዝቡ በጠቅላላ ወደ ጦርነቱ ለመግባት ተማምሏል። የመረጃችን አካል ነው። የአማራ ፋኖን እንደ ተቋም ማስቀጠል ለአማራ ህዝብ ምርጫ የሌለው እድል ነው ተብሏል። ይህንን በተመለከተ ዝርዝር ጉዳዮችን እናስደምጣቸዋለን። አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን ወደ እናንተ የምናደርስ ይሆናል። እናንተም ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ፣ ቪዲዮንም like በማድረግ አብራችሁ እንድትቆዩ በአክብሮት በድጋሚ እንጋብዛለን። የደጃዝማች ኃይለ ኢየሱስ ፍላቴ ቀይ ደንበጫና የጨረቃ ዛሬም የዚህኛው ትውልድ የነጻነት አርበኞች ጀብድ ሲሰሩበት ውሏል ተብሏል። የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ጥምር ጦር በሶስት ግንባሮች በጠላት ላይ ታላቅ ድልን መቀዳጀቱን የቀጠናው ፋኖ ቃል አቀባይ መምሪያ አሳውቋል። ዘመቻ ማዕበል በሚል በህዝባችን ላይ የጥፋት በትሩን ለማሳረፍ አዲስ የጥፋት ዘመቻ አውጆ እየተንቀሳቀሰ የሚገኘው አረመኔው አገዛዝ ዛሬ ሰኔ 28 2017 ዓ.ም በቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ጥምር ጦር አማካኝነት በደንበጫ ከተማ ታላቅ ውጊያ በማድረግ ድልን ተቀዳጅቷል ተብሏል። የውጊያ ጥበብን የተካነው ጥምር ጦር የረቀቀ የውጊያ ስትራቴጂን በተካኑ መሪዎች እየተመራ የደንበጫ ከተማን በሌሊት በአራት አቅጣጫ ከቦ በመቆየት ውጊያው ከጠዋቱ 12 ሰዓት ገደማ ተጀምሯል። ጠላት ቀደም ብሎ ከፍተኛ ፍርሃት ውስጥ ገብቶ ስለነበር ከየቦታው በርካታ ኃይል ሲሰበሰብ ቢሰነበትም የዮፍታዮቹ ግን የማይበሉ የብረት ቆሎ፣ የድንጋይ ንፍሮ ሆነውበታል ተብሏል። ውጊያው በሶስት ዋና ዋና አውደ ግንባሮች ማለትም በደንበጫ ከተማ፣ በእምቡሊ ቀረርና ደብረ ኤልያስ ላይ የተደረገ ሲሆን የደንበጫው የክፍለ ጦሩ ጥምር በገሊላ መገንጠያ፣ ገብርኤል ቴክኒክና ሙያ፣ ከብት ገበያ፣ ሰቀለ ማርያምና ከተማ አስተዳደር አካባቢ ከፍተኛ ውጊያን በማድረግ በርካታ የነፍስ ወከፍ መሳሪያ ተተኳሽና የጠላት ኃይል የተማረከ ሲሆን አንድ መቶ አለቃና ሻምበል መሪን ጨምሮ በርካታ የአገዛዙ ሰራዊት ተደምስሷል። ተምጫ ላይ የበላይ ዘለቀ ብርጌድ ሻለቃ 1ና 2 መንገድ በመዝጋት ከደብረ ማርቆስና አማኑኤል የተንቀሳቀሰውን ኃይል ደፈጣ በመጣል በጠላት ኃይል ላይ ከፍተኛ እርምጃ ወስደው ቀጠናውን ነጻ አድርገዋል ተብሏል። ደብረ ኤልያስ ላይ ደግሞ ቀስተ ደመና ብርጌድ፣ ጅበላ ሙተራ ብርጌድ እና በላይ ዘለቀ ብርጌድ ጠላት ዋናውን ኦፕሬሽን እንዳያደናቅፍ ትንኮሳ በማድረግ ታላቅ ስራን ሰርተው ውለዋል ነው የተባለው። ስናን አባጅሜ 10 የነፍስ ወከፍ መሳሪያ፣ አንድ አስቃጥላ የዲሽቃ ጥይት፣ የክላሽ ጥይት፣ ሁለት የጠላት ኃይል ማርኳል። ኢንጂነር ክበር ተመስገን ብርጌድ 48 ክላሽ፣ ሁለት አስቃጥላ የዲሽቃ ጥይት፣ 3 የብሬን ሸንሸል ከነጥይቱ፣ ሰባት የወራሪው ኃይል የማረከ ሲሆን በላይ ዘለቀ ብርጌድ ደግሞ ሰባት የነፍስ ወከፍ መሳሪያ መማረክ ችሏል። በአጠቃላይ በሁሉም በክፍለ ጦሩ በተደረጉ ውጊያዎች በሁሉም ቀጠና ከ200 በላይ ሰራዊት ተደምስሷል። አንድ መቶ አለቃና አንድ የሻምበል መሪ አታላይ አንቲገኝ የተባለ አድማ ብተናና ሚሊሻን እያደራጀ የነበረ ባንዳ እርምጃ ተወስዶባቸዋል ነው የተባለው። ዘጠኝ ኃይል ተማርኳል። በቁጥር ያልተገለጸ ኃይል ቀላልና ከባድ ቁስለኛ ሆኗል። ሶስት ምሽግም ተሰብሯል ነው የተባለው። አብይ አህመድ መራሹ አረመኔው የብልጽግና ስርዓት ህዝባዊ ጭፍጨፋውን ቀጥሏል። ነፍጥ አንግቶ ለህልውናው ከሚፋለመው ትውልድ ጋር ገጥሞ በየአውደ ውጊያው ሽንፈትን የተከናነበው አገዛዙ ንጹሐንን የብስጭቱ መወጫ እያደረገው ነው። ባለፉት የትጥቅ ትግል ጊዜያት ውስጥም እንዲህ ያለውን አረመኔያዊ ተግባር ደጋግሞ ሲፈጽመው ታይቷል። ዛሬም በደብረ ማርቆስ ከተማ የሚገኘው የአገዛዙ ኃይል ወጣቶችን መጨፍጨፉ ተሰምቷል። በጎዛምን፣ በአነድድ፣ በስናን፣ በደብረ ኤልያስ፣ በአማኑኤልና በራሱ በከተማዋ ደብረ ማርቆስ የሚንቀሳቀሰውን የአማራ ፋኖ ተዋግቶ ማሸነፍ የተሳነው ወራሪ ኃይል ፊት ለፊቱ ላይ በሚያገኛቸው ወጣቶች ላይ ምላጭ እየሳበ ንጹሐንን እየገደለ ነው። የደብረ ማርቆስን ወጣቶች የጨፈጨፈው የአረመኔው ስርዓት ጠባቂ ሚሊሻና ፖሊስ እንደሆኑም ተነግሯል። በዚህ የተነሳ የደብረ ማርቆስ ሆስፒታል በከተማ ማህበረሰብ ለቅሶና ዋይታ እንደተጨናነቀም ታውቋል። በዚህ ዓመት የተመረቁ እንቁ ልጆችም ተጨፍጭፏል ነው የተባለው። ከብልጽግና ወታደራዊ ካምፖች እየከዱ ፋኖን የሚቀላቀሉ የሰራዊት አባላት ቁጥር በየጊዜው እየጨመረ ነው። ያለፈውን አንድ ሳምንት ተከታታይ ቀናት ያለምንም መቋረጥ የአገዛዙን የሰራዊት አባላት እያስከዳ ወደ ወታደራዊ ኃይሉ ሲቀላቅል የሰነበተው አንደኛ ክፍለ ጦር አሁንም ማስከዳቱን ቀጥሏል። በክፍለ ጦሩ ባህር ዳር ብርጌድ ጊዮን ሻለቃ ከመራዊ ከተማ ሶስት የመከላከያ አባላትን አስከድተው ወደ ፋኖ ቀላቅሏል። ከተቀላቀሉት ውስጥም ፋራን ጀማል የተባለ የ79ኛ ክፍለ ጦር አንደኛ ሻለቃ team መሪ፣ ፈይሳ ዳቡ የተባለ በተመሳሳይ 9ኛ ክፍለ ጦር ሻለቃ አንድ team መሪና ሌሎች አባላት ከነሙሉ ትጥቃቸው ወደ ፋኖ መቀላቀላቸውን አማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ገልጿል። ከሰሞኑ ብቻ በድምሩ 70 የሚደርሱ የብልጽግና ሰራዊት የአማራ ፋኖ በጎጃም አንደኛ ክፍለ ጦርን ተቀላቅለዋል። ሁለት የአገዛዙ ኃይል አባላት ደግሞ የጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድን ተቀላቅለዋል። በዛሬው ዕለት የሲዳማ ተወላጅ የሆኑ ሁለት የአገዛዙ ኃይል አባላት ሰከላ ግሽ አባይ ከተማ ከመሸገው የ73ኛ ክፍለ ጦር በመክዳት ከነሙሉ ትጥቃቸው ጊዮን ብርጌድ የአርበኛው ጥሩ ሸጋ ስዩም ልጆች ግትም ሻለቃን ተቀላቅለዋል። አንደኛው አባል 50 አለቃ ሲሆን የጋንታ አመራር በመሆን አገዛዙን ሲያገለግልም ቆይቷል። እንግዳ መቀበል የሚያውቅበት የአማራ ሕዝብ የአብራክ ልጆች ጊዮን ብርጌድ አባግድ ሻለቃ የመጡትን እንግዶች እንደ ሙሽራ በመንከባከብ የእንኳን ደህና መጣችሁ አቀባበል አድርገውላቸዋልም ተብሏል። የጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ ለግሽ አባይ ከተማ ህዝብ መልእክት አስተላልፏል። ሰከላ ወረዳ ግሽ አባይ ከተማ የመሸገው ኃይል በባለፈው ሳምንት በተለያዩ ምክንያቶች ለሰልፍ የሰበሰበውን ከ250 በላይ ንጹሐን በአናብስቶች ጊዮን ብርጌድ በማስለቀቅ የታቀደውን የሰልፍ ፕሮፓጋንዳ ያከሸፈው ሲሆን፣ አባይ ምንጭ ትምህርት ቤት የመሸገው ወንበዴ ኃይል ያዘጋጀውን ባነር በመያዝ ወደ ግሸና ይድብ ትምህርት ቤት ፈርጥጧል ተብሏል። በዚህ የተዋረደው አሸባሪ ብልጽግና ቡድን ሰልፉ ባለመካሄዱ የደረሰበትን ኪሳራ ለማካካስ አለቆቹን ሲማጸን እንደሰነበተ ብርጌዱ ገልጿል። ይህ አሸባሪና ሞራል ቢስ ቡድን ግሽ አባይ ከተማ በመሸገው ኃይል ብቻ ሰልፉን ማስኬድ እንደማይችል ስላወቀ ሌላ ከ500 በላይ ተጨማሪ ኃይል ከአዲስ ቅዳም በማስመጣት ከተማ ዙሪያውን በመወጠር ለገበያ ከገጠር ወደ ከተማ የሚሄደውን ከ500 በላይ ንጹሐንን እያሰረ ይገኛል ብሏል። የሰከላ ወረዳ ሲቪል ሰርቪስ ሰራተኞችንና ለእረፍት ወደ ተለያዩ ቦታ የሄዱትን መምህራንን በመሰብሰብ ከሰልፉ መቅረት እንደማይቻልና ከቀሩ ፋኖ ናችሁ እንረሽናችኋለን እያለ ሲያስፈራራ እንደሰነበተም ብርጌዱ አሳውቋል። የሃይማኖት አባቶችም የቤተ ክርስቲያን ጥላና መስቀል ይዛችሁ ትወጣላችሁ፣ ይህን የማታደርጉ ከሆነ እንረሽናችኋለን በማለት የወረዳውን ማህበረሰብ እያሸበረ ይገኛል የተባለ ጊዮን ብርጌድ በመልእክቱ የአማራ ሕዝብ ቅኔ ነው። በኃይል ልትገለው ትችላለህ፣ ልታስረው ትችላለህ፣ ልታሰቃየው ትችላለህ። ልቡን ግን በፍጹም ልታገኘው አትችልም፣ ልታሸንፈውም አትችልም። ሞቷል ስትለው እንደ ንስር ራሱን አድሶ ይነሳል ብሏል። የሰከላ ወረዳ ግሽ አባይ ከተማ ነዋሪዎች አሸባሪው መንግስት ለራሱ ርካሽ የፖለቲካ ትርፍ ለማግኘት ወደ ቤተ ክርስቲያን የሚሄዱትን ንጹሐን በማፈን ለሰልፍ እያስወጣ እንደሆነ አውቀው በነገው ዕለት ጸሎትና ልመናቸውን ከቤታቸው በማድረግ ራሳቸውን እንዲጠብቁ አሳስበዋል። የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና የ7 ለ70 ክፍለ ጦር አመራሮች ክፍለ ጦሩ በተቆጣጠራቸው ቀጠናዎች ላይ ከአባት አርበኞች ጋር መክሯል። አማራ በዘመናት ሂደት ውስጥ እንደ ህዝብ ለበርካታ ዘመናትና ጊዜ ሀገር ለመስራት ታግሏል። ትግል መርቷል፣ ሀገር ሰርቷል። ነገር ግን እንደ ህዝብ ራሱን የማያስቀድም ስነልቦናዊ ስሪት ያለው በመሆኑ በተደጋጋሚ የአማራን ህዝብ እንደ ህዝብ በጠላትነት ለሚፈረጁ ድርጅቶችና መሪዎች ስልጣንን አሳልፎ በመስጠት ለአደጋ ሲጋለጥ ቆይቷል፣ እየተጋለጠ ይገኛል ብሏል። ክፍለ ጦሩ ባጋራው መልእክት ታግሎ ህወሓትን የጣለው አማራ ጨፍጫፊ ገዳይና አራጅ ለሆነው አብይ አህመድ ስልጣኑን ማስረከቡንም አስታውሷል። ይህ በስልጣን ፊት መሽኮርመም የአማራን ህዝብ የማያባራ ችግር፣ መከራ፣ መፈናቀል፣ ስደት፣ ማህበራዊ እረፍት ማጣት፣ ሞት ሲዳረገው ቆይቷል ነው ያለው። ለዚህም አሁን አማራ የሚያደርገውን ትግል የዘመናት ስህተቱን በታሪክ የማይደግመው መሆን ይኖርበታልም ብሏል። የአማራ ፋኖ ብሔራዊ ኃይል ሸዋ ቀጠና አሳምነው እዝ የ7 ለ70 ክፍለ ጦር አመራሮች በዚህ እሳቤ የተቃኘ ውይይት ከአባት አርበኞች ጋር አድርገዋልም ተብሏል። ጦሩ በተቆጣጠራቸው አካባቢዎች ከማህበረሰቡ ጋርም ሰፊ የሆነ ውይይት እያካሄደ ነው። በውይይቱ ላይም ተሳታፊዎች የአገዛዙ ወንበር አስጠባቂ ሰራዊት ባለበት ቀጠና ስንሄድ የሚደርስብን እንግልትና ስቃይ ከባድ ነው እንዳሉም ተገልጿል። ፋኖ ባለበት ቀጠና ደግሞ ሰላማችን ተጠብቆ ክብር አግኝተን ነው ያለነው ማለታቸውም ተሰምቷል። ትግሉ የፋኖ ብቻ ባለመሆኑ ማንነታችንን ለማጥፋት ቤታችን ድረስ የመጣን ወራሪ ኃይል በልኩ አናግረን ልንመልሰው ይገባል ማለታቸውም ታውቋል። ህዝቡም በጋራ ወጥቶ ለመታገልም ተስማምቷል ነው የተባለው። መሀል ሳይንት ወረዳ ውስጥ የገበሬዎች ቤት በከባድ መሳሪያ በተፈጸመ ጥቃት መቃጠሉን የወሎ ፋኖ አሳውቋል። ፋሽስቱ የብልጽግና አገዛዝ መሀል ሳይንት ወረዳ ባለፉት ወራቶች በርካታ ታጋይ ፋኖቻችንና ቤተሰቦቻቸውን መኖሪያ ቤትና ንብረት እያቃጠለና እያዋደመ ይገኛል ተብሏል። እዚህ ጋር ተያይዞ ንጉስ ሚካኤል አሊኮር በሚንቀሳቀስበት የምዕራብ ወሎ ቀጠና መሀል ሳይንት ወረዳ ሰሞኑን ታቅዶበት የፋኖ አመራር አባላቶችና ቤተሰቦቻቸውን መኖሪያ ቤት ከነሙሉ ንብረቱ አውድሟል። ፋሽስቱ ብልጽግና አገዛዝ ጠላትነቱ ታጥቆ እየተዋጋ ላለው ግንባር ቀደሙ ፋኖ ብቻ ሳይሆን መላው የአማራ ሕዝብ መሆኑን በበርካታ የመካናይዝድ ይሁን የአየር ጅምላ ጭፍጨፋ እያሳየ ሲሆን ቤት ንብረቱን በማውደምም እያሳየ ያለ መሆኑን በመረዳትና በመገንዘብ ሁሉም አማራ ያለምንም ቅድመ ሁኔታ ለህልውናው መታገል ዘላቂ መፍትሄ መሆኑን ዛሬም ለመግለጽና ለማስታወስ እንፈልጋለን ብሏል። በንጉስ ሚካኤል ኮር የአማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ።
የአማራ ሕዝብ በኖረባቸው የመከራ ዘመናት ሁሉ የገጠመውን የተቋማት ምክነት ማስቆም ይገባል ተብሏል። ባለፉት ዓመታት የአማራ ሕዝብ እንደ ሕዝብ ያስተናገዳቸው ሰቆቃዎች ሁሉ የደረሱበት ተቋማዊ በሆነ መንገድ ችግሮችን እንዳይከላከል በመደረጉ ስለመሆኑ ይነገራል። ስርዓታዊ በሆነ መንገድ የደረሱ ግፎችን ለመከላከል የሞከሩ ግለሰቦችና ቡድኖችም ገዢዎች በሚከተሏቸው ሶስት ወጥመዶች እየገቡ ከስመዋል። የመጀመሪያው በግላቸውም ይሁን በቡድን ውስጥ ሆነው የሚታገሉ ግለሰቦችን በማታለል ወደ ገዢው መዋቅር በመውሰድና ለአማራ ሕዝብ ያላቸውን ወገንተኝነት ማስቀየር ሲሆን፣ ሁለተኛው ደግሞ ጉልበቱን ተጠቅሞ ታጋዩን ከነቤተሰቡ ማሰቃየትና ተስፋ ቆርጦ ከትግሉ እንዲወጣ የማድረግ ስልት ነው። ከሁለቱ አማራጮች ውጪ ሆነው ስለ አማራ ሕዝብ መገፋት የተቆረቆሩ ደግሞ በተለያዩ ስልቶች እንዲገደሉ ተደርጓል። በእነዚህ ሁኔታዎች ውስጥ የአማራ ሕዝብ በፖለቲካው ዘርፍ እንደ ቡድን ብአዴን፣ አብን፣ አዴኃን፣ መአህድና ሌሎችም አንድም ከስሟል ወይም በጠላትነት ቆሟል። እንደ ግለሰብ ከቀድሞዎቹ እነ ፕሮፌሰር አስራት ወልደየስ ተገድለዋል። ከአሁኖቹ እነ ክርስቲያን ታደለ፣ ሲሳይ አውግቸው፣ መስከረም አበራና ሌሎችም ታስሯል። እነ በለጠ ሞላ፣ ተስፋሁን አለምነህ፣ ጣሂር መሐመድና ጋሻው መርሻ ደግሞ ክደዋል። ከወታደራዊ ተቋማቱ እንደ ቡድን የአማራ ልዩ ኃይል እንዲፈርስና እንዲበተንም ተደርጓል። እንደ ግለሰብ እነ ጀኔራል አሳምነው ጽጌ፣ አስማረ ዳኜ፣ ጎቤ መልኬ፣ አስቻለው ደሴና ሌሎችም በግፍ ተገድለዋል። በሰብአዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ትኩረት አድርገው በአማራ ሕዝብ ስም የተቋቋሙ የሀገር ውስጥና የውጭ ድርጅቶችም ከስመዋል። ዓላማቸውን ስተዋል ወይም ተጠልፏል። አሁንም የቀረውን ብቸኛ ተቋም ፋኖን ለማፍረስ በሁሉም አቅጣጫ የተሰለፉ ጠላቶች እየተረባረቡ ነው። የአማራ ሕዝብ የገጠመውን የተቋም ምክነት በማስቆም ፋኖን መታደግ የመጨረሻ ምርጫ ነው ተብሏል። በፋኖ ትግል ውስጥ የአማራ ሕዝብ ያጣቸውን ሌሎች አደረጃጀቶችን ማግኘት እንደሚችል ይነገራል። ፋኖ ጠንካራ ተቋም ሆኖ ከቀጠለ እንደ ሕዝብ ያጣውን ዋነኛ ወታደራዊ ተቋም ማግኘት ያስችሏልም ተብሏል። በመዋቅሩ ውስጥ የሰለጠነ፣ የታጠቀ፣ የውጊያ አቅምና ወታደራዊ ዲሲፕሊን ያለው የአማራ ወጣት እንዲፈጠር ያደርጋል እየተባለ ነው። ይህ የውስጥ ሰላምን ለማረጋገጥ ማንም እየዘለለ የሚገባበትን ክልልና ሕዝብ ለመጠበቅ ውጤታማ ዲፕሎማሲ ለመስራት ያግዛል። ወታደራዊ እድሉ የሚፈጥረው ጉልበት ደግሞ ታማኝነትና ተሰሚነት ያለው ፖለቲካዊ አደረጃጀት እንደሚፈጥር ይነገራል። ስለ ሰብአዊነት የሚገዳቸው ማህበራዊና ኢኮኖሚያዊ ጉዳዮች ላይ የሚሰሩ ሲቪክ ማህበራትን ለመፍጠር ፋኖን እንደ ተቋም ማስቀጠል ይገባል ተብሏል። በእያንዳንዱ የትግል ምዕራፍ ውስጥ የአማራ ሕዝብን መከራ ማሰብ ለመዋቅሩ መጠንከር ከፍ ያለ ሚና እንዳለው ይነገራል። ትግሉ የመነጨው ሕዝቡ ላይ ከደረሱ ግፎች በመሆኑ በሂደቱም በውጤቱም ይህንን ማሰብ ይገባል ተብሏል። ፋኖን እንደ ግዙፍ ተቋም ለማስቀጠል መጀመሪያ እንደ ትናንት ሁሉ በአገዛዙ ሰርገው ገብተው እንዲያፈርሱ ተልዕኮ የተሰጣቸውን ሆዳሞች ማስወገድ ይገባል። ሲቀጥልም ከትልቁ ዓላማ ወጥተው በጊዜያዊ ስልጣንና ጥቅማ ጥቅም የሚደለሉ ቅርብ አሳቢዎችን የማስወገድ እርምጃ መውሰድ ያስፈልጋል። እነዚህ ጉዳዮች ከብልጽግናው አገዛዝ ጋር ከሚደረገው የፊት ለፊት ትንቅንቅ ጋር እኩል መጓዝ እንዳለባቸው ተነግሯል። በተለይም የፋኖን የበታች መዋቅር የበለጠ ማደራጀትና መሪነትን ማለማመድ እንደሚገባም ይነሳል። መዋቅሩ በግለሰቦች መምጣትና መሄድ የማይወሰን ህዝባዊ መሰረት የያዘ እንዲሆንም ስራ ይጠይቃል ተብሏል። የአማራ ህዝብ የተቋም ግንባታ ሂደት ውስጥ አሁናዊ ትግሉን እንደ መታጠፊያ ተጠቅሞ መስራት ያስፈልጋል። የደረሱበት መከራዎች የሚጠገኑትና ቁስሎቹ የሚደርቁት ብቻ ሳይሆን ህልውናውም የሚቀጥለው ፋኖን እንደ ተቋም በማጠናከርና ትግሉን ከባለደሞች በመጠበቅ ነውም ተብሏል። ኦፌኮ ከተባበሩት መንግስታት ድርጅት የውጭ መረጃ አሰባሳቢ ልዑክ ጋር በ2018 ሀገራዊ ምርጫ ዙሪያ ተወያይቷል። የምርጫ ቦርድ እንደገና ማዋቀርን ጨምሮ ቁልፍ ጥያቄዎችን አቅርቧል ተብሏል። በኦሮሞ ፌዴራሊስት ኮንግረስ ኦፌኮ ዋና ጽህፈት ቤት በተካሄደው ስብሰባ ላይ የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና እና የፓርቲው ህዝብ ግንኙነት ኃላፊ አቶ ሱልጣን ቃሴም የተገኙ ሲሆን፣ በተባበሩት መንግስታት የአፍሪካ ህብረት ቢሮ የምርጫ ድጋፍ ክፍል ዋና ኦፊሰር የሆኑት አኪንየሚ ኦዲግባላን ጨምሮ አራት አባላትን የያዘ ልዑክ መገኘቱ ተነግሯል። ኦፌኮ በስብሰባው ላይ ነጻ፣ ፍትሐዊና ተአማኒነት ያለው የምርጫ ሂደት እንዲረጋገጥ መንግስት ሊያሟላቸው የሚገቡ መሰረታዊ ጥያቄዎችን ማቅረቡ ተጠቁሟል። የፓርቲው ሊቀመንበር ፕሮፌሰር መረራ ኦፌኮ በ2018 ምርጫ ላይ መሳተፉ ሙሉ በሙሉ በመሰረታዊ እና በተጨባጭ ለውጦች ላይ የተመሰረተ መሆኑን ለልዑካኑ ቡድን አስረድተዋል። ዲሞክራሲያዊ ምርጫ ድምፅ የመስጠት ቴክኒካዊ ሂደት ብቻ አይደለም፣ የዲሞክራሲያዊ ሂደት ውጤት ነው ያሉት ፕሮፌሰር መረራ ይህ ሂደት ዛሬ በኢትዮጵያ የለም፣ በጦርነትና በፖለቲካ ስደት ውስጥ ታማኒነት ያለው ምርጫ ማካሄድ አይቻልም ሲሉ አክለዋል። ኦፌኮ በ2018 ዓ.ም አጠቃላይ ምርጫ ላይ ለመሳተፍ መሰረታዊ ተቋማዊና ህጋዊ ማሻሻያዎች እንዲደረጉ የጠየቀው ሲሆን፣ የምርጫ ቦርድን እንደገና ማዋቀርን ጨምሮ የምርጫ ስርዓትን ማሻሻያ እንዲደረግ እና ከምርጫ በፊት በገዢው ፓርቲና በተቃዋሚ ፓርቲዎች መካከል ግልጽ የሆነ ፍኖተ ካርታ ላይ ለመስማማት የሚያስችል ውይይት እንዲካሄድ ጥሪም አቅርቧል። በተጨማሪም በኦሮሚያ በመላው ኢትዮጵያ ያለው ግጭት እንዲቆም የኦፌኮ አባላት፣ አመራሮችና ደጋፊዎችን ጨምሮ ጨምሮ በመላ ሀገሪቱ የታሰሩ በሺዎች የሚቆጠሩ ሌሎች የፖለቲካ እስረኞች፣ ጋዜጠኞችና አክቲቪስቶች ያለምንም ቅድመ ሁኔታ እንዲፈቱ፣ በተቃዋሚዎች ላይ የሚደርሰው ማስፈራራት፣ ወከባና እስራት እንዲቆምና የጸጥታ ኃይሎች በፖለቲካው ሂደት ውስጥ ገለልተኛ የሚሆኑበት ስምምነት እንዲፈረምም ተጠይቋል። የተወደዳችሁ ቻናላችን ቤተሰቦች፣ የዛሬ መረጃዎቻችን እነዚህ ነበሩ። የብላክ ላይን የዩቲዩብ ቻናል subscribe በማድረግ እንዲሁም የብላክ ላይንን የቴሌግራም ቻናልን በመቀላቀል ታማኝና ወቅታዊ መረጃዎችን ያግኙ። ጤና ይስጥልን።